ሀይሚ እኔ አልመጣም። በቀደም መጥቼ የሚሰማኝ አላገኘውም። ስለዚህ እኔ አልመጣም። የፈለጋችሁትን አስቡ። የተበደልኩት እኔ ነኝ። ስሜ ጠፍቷል፣ ብዙ ነገር ሆኗል ብላለች። ስለዚህ አልፈልግም፣ አመሰግናለሁም ብላለች።
ወይ ሀቢባዬ፣ እሺ እንደዛ ከሆነ just እኔ የሚሰማኝን ተናግሬ ልውጣ።
በህግ ጨርሰዋለሁ። አይ በህግ ጨርሰዋለሁ ብላለች። በህግ እንጨርሰዋለን። በቃ social media ላይ ከሚገባው በላይ ስሜ ጠፍቷል። በጣም ብዙ ነገር ተብያለሁ። በቀደምም ተቀጣጥረን ጾም ጸሎት ላይ ነኝ ብሎ አልመጣም ብሏል። ስለዚህ እኔ መጥቼ እሱ አልመጣም ብላለች። ስለዚህ በቃ በህግ እንጨርሰዋለን ብላለች። አንተ በሌለክበት ስለ አንተ እንዲወራ አልፈቀድኩም። ስለዚህ እሷን በሌለችበት ስለ እሷ እንዲወራ አልፈቅድም።
Actually ስለ እሷ ላወራ አይደለም፣ ሁለት ነገር ነው መናገር የምፈልገው። በቀደም ዕለት message አስቀምጬልሽ ነበረ፣ maybe ሰምተሸዋል ብዬ አስባለሁ። እኔ የማንንም ሰው ስም mention ላድረግ ፈልጌ አይደለም። At that time የተሰማኝን፣ ወንድ ልጅ ነኝ። በጣም ብዙ ነገርን አሳልፌያለሁ። በጣም ብዙ ነገርን ተጎድቼባታለሁ። በጣም ብዙ ነገሬንም lost አድርጌያለሁ፣ አጥቻለሁ። ገብቶሻል። የማንንም ሰው mention ላደርግ ፈልጌ አይደለም። እኔ እንዲያውም አንዳንዴ የሆነ ዩቲዩብ ላይ ምናምን የተለቀቁ ቪዲዮዎች ምናምን አይቼ ነበረ። ሰው የሆነ ያልሆነ background ሰጥቶት ምናምን እንትን የተሰራ ነገር አለ። አሁንም ደግሜ የምነግርሽ ነገር ልጁ አዎ የተናገረኝን ተናግሬያለሁ። መጥቼ ሊያውም በጣም abused ሆኜ ማለት ነው ራሴን እስከ መጣል ደረጃ ድረስ ሁላ ደርሼባታለሁ። Just የእሷን ስም mention አላደረግኩም። ልጁ እንደዚህ ብሎ ተናግሮኛል። ወንድ ልጅ ነኝ፣ የሚሰማኝ ነገር አለ። በጣም ብዙ ነገርን አሳልፌባታለሁ። በጣም ብዙ ነገርን ተጎድቼባታለሁ። ገብቶሻል። በጣም ብዙ ነገርን አሳልፌያለሁ። የእሷን ስም mention አላደረግኩም። ቤተሰብ፣ ጓደኛ ይኖራል። ገብቶሻል። አንዳንዴ የሰው ልጅ ስትሆኚ የምታስቢያቸው ነገሮች አሉ፣ ከጭንቅላትሽ በላይ የሚሆኑብሽ ነገሮች፣ እኔ ጋር የደረሱብኝ ነገሮች፣ እነዛ ነገሮች ከኔ ከጭንቅላቴ መቆጣጠር ከምችላቸው በላይ ነው የሆኑት። ገብቶሻል። እዚህ ጋር መውደቅ ደረጃ ላይ እስከ መድረስ ማለት imagine ስራ ሰርተሽ የምትገቢ የነበረ ልጅ፣ ስራ ፈተሽ የሰው እጅ የማታይ የነበርሽ ልጅ የሰው እጅ ማየት የምር ምን ያህል ስደት ላይ እንጃ የሰው እጅ መጠበቅ ማለት ምን ያህል እንደሚያስጠላ ለማንም ሰው እንደዚህ ብዬ explain የማደርገው ነገርም አይደለም። የሆነውን ነገር እኔ በሰዓቱ ስመጣ የእሷን ስም mention አድርጌ or ደግሞ የሆነን ሰው አሳቅቄ የመውጣት ፍላጎት ኖሮኝ አልነበረም የመጣው። በጣም ችግር ውስጥ ስለነበርኩኝ፣ የማደርገው ግራ ስለገባኝ፣ ነገር አለሙ ስለተደባለቀብኝ፣ እኔ እዚህ ጋር ህግ ይፈልገኛል ብዬሻለሁ። ብዙ ነገር happen አድርጎብኛል in my life። ከዛስ እነሱ ነገሮች solve ይደረጉበታል ብዬ አስቤ የመጣሁበት፣ በቃ አንዳንዴ confuse ስትሆኚ የምትናገሪያቸው ነገሮች ይኖራሉ። ገባሽ? በሰዓቱ ትክክል አልነበርኩም፣ እየጠጣው ነበር፣ ራሴን ትቻለሁ። 5-6 ቀን እህል የሚባል ነገር ሳልበላ በቃ የሚመጣልኝ እንዳለ ጭንቅላቴ ላይ ራሴን መጉዳት፣ ራሴን በእሷ እንደዚህ ሆኜ ስለ እሷ ስሰማ ስለ እሷ ሳስብ የሚሰማኝ ነገሮች ነበሩ። ገብቶሻል? እነዛን ነገሮች ረስቼ ያለብኝን ችግሮች ለማስተካከል ነበረ አመጣጤ። ግን እንደዛም አልሆነም። Whatever፣ አሁንም የእሷን ስም mention ላደርግ አልነበረም የመጣሁት። ልጁ የተናገረኝ ነው face to face ተናግሬያለሁ። በጣም ተበሳጭቼ ስለነበረ ቃል በቃል የተናገረኝ ነው አምጥቼ እንደዚህ ፊት ለፊት የተናገርኩት። የሰው ልጅ ስትሆኚ ስትበሳጭ ብዙ ነገር ታወሪ ትችያለሽ። ያለውን ውስጤ ላይ የሚሰማኝን የተናገረኝ ነገር ለእኔ ህመም ነው፣ ቁስልን የተወብኝ። አሁንም ፈጣሪ አምላክ በሚያውቀው ካስቀየምኳት I'm really sorry። እናንተንም ካስቀየምኳችሁ ልክ እንደዛው በጣም በጣም ይቅርታ። የተጎዳሁት እኔ
ቆይ ልንገርህ አንድ ነገር። እሷ ያለችው እሱ በፊት እኔ ላይ አሲድ ነው ምደፋብሽ፣ በመኪና ነው ምገጭሽ፣ እገልሻለሁ ይለኝ ነበረ። እሺ እኔን ገሎኝ ቢሆንስ ኖሮ፣ እሺ እኔን አሲድ ደፍቶብኝ ቢሆንስ ኖሮ፣ እሺ እኔስ ሞቼ ቢሆን ኖሮ፣ ለእኔ ያሰበውን ነው ለሌላ ሰው እኔን ፈጣሪ ስላዳነኝ
እሺ ሀቢባ ይኸውልሽ አዳምጪ። እኔ ይኸውልሽ እኔ ቃል በቃል ልንገርሽ ከነ ቃሉ፣ የምሬ ነው የምልሽ። በጣም ብዙ ጓደኞቼ፣ በጣም ብዙ ጓደኞቿ፣ በጣም ብዙ ነገር ሞክሬያለሁ። In 6 months፣ ግልጹን ነው የምነግርሽ፣ 6 ወር በጣም ብዙ ነገር ሞክሬ አልሆንም አለና የሆነ ሰዓት ላይ የሆነ የሆነ ነገር ተብሎ ተነገረኝ። ሃይማኖት አልኳት። በእንዳንቺ አይነት ሴት ምክንያት ነው ያልኳት። በእንዳንቺ አይነት ሴት ምክንያት ብዙ ነገር ሊፈጠር ይችላል። ሴት ልጅ ላይ ምንሰማቸው ነገሮች በሙሉ በእንዳንቺ አይነት ሴት የሚመጣ ነገር ነው።
በእንዳንቺ አይነት ሴት የሚመጣ ነገር ነው። Whatever አሁንም ስላስከፋኋት ያስከፋኋት ነገር ካለ በፈጣሪ ስም፣ እናንተንም ያስከፋኋችሁ ነገር ካለ፣ just ንግግሬ okay ጥሩ ላይሆን ይችላል። በሰዓቱ እንደነገርኩሽ ነው። የሰው ልጅ ሆነሽ በጣም abused ስትሆኝ የምትናገሪያቸውን ነገሮች አታውቂያቸውም። ገባሽ? እኔ ጋር የሚሰማኝ ስሜት አለ። አሁንም እየተሰቃየው እየተጎዳው ያለሁት እኔ ነኝ። ብዙ ነገር lost አድርጌያለሁ። ስላጠፋሁት ነገር በፈጣሪ ስም አሁንም ይቅርታ እላችኋለሁ ሁላችሁንም፣ እሷንም አንቺንም። እንደነገርኩሽ ነው። የእሷን ስም mention ላደርግ or እንደዚህ ይዣታለሁ አይደለም ያልኩትኝ። አሁንም በጣም ከባድ ችግር ውስጥ ነው ያለሁትኝ። በፈጣሪ ስም ልለምንሽ ሀቢባ፣ የምሬ ነው የምልሽ። የህግ አማካሪ የምታውቂያቸው ካሉ just ካለሁበት angle ነው እኔ ይህንን ነገር solve ለማድረግ ነበር የመጣሁት። ለምን በጣም ችግር ውስጥ ገብቻለሁ በእሷ የተነሳ። የሰው ልጅ ጋር መድረስ የማልፈልግ ልጅ የሰው ልጅ ጋር ሁላ ደርሻለሁ። ገብቶሻል? እንደነገርኩሽ ነው። አላውቀውም፣ አያውቀኝም። ግን ፈጣሪ የራሱ የሆነ ነገር አለው። ምንም ባላሰብኩት መንገድ የማልወጣው ነገር ውስጥ ገብቻለሁ። እባካችሁ አውጡኝ ልል ነው የመጣሁት። አሁንም ደግሜ እነግርሻለሁ፣ ካለሁበት አውጡኝ። 50 ሎሚ ለአንድ ሰው ሸክሙ ነው ይባላል። ለእኔ ግን በጣም ከብዶኛል። Right።
ምን መሰለህ፣ ይሄ ችግር በህግ ስለተያዘ አንተና እሷ ናችሁ። በሽማግሌ ሞክር፣ በአባ ሞክረሃል አይደል? ይኸውልህ እነሱ የተናደዱት already አባ ጋ ሄዶ የአባ ጋ ቀጠሮ ሳይደርስ፣ በሃይማኖት አባት ቀጠሮ ተሰጥቶን ሳይደርስ ነው ሚዲያ ላይ ያወጣን። ስለዚህ ሚዲያ ላይ ካወጣን ደግሞ በቃ በህግ ጀምረነዋል፣ በህግ እንጨርሰዋለን ነው። እሷ ሰፈር ውስጥ እንዳለ ተሰምቷል። አንቺ ምን አይነት ባለጌ ነሽ ተብዬ ስሜ ጠፍቶ ባላደረኩት ነገር ወንዱ ልጅ ሲያወራት ይኸው እሷን እንደዚህ እያረኳት ነው፣ ሚስትክን እንደዚህ እያረኳት ነው እያልክ ስታወራ record ተደርጎ ሰፈር ድረስ ደርሶ ስሟ በቤተሰቦቿ በምኗ ስሟ ጠፍቶ እና እንደ ሴት ደግሞ በጣም ይከብዳል። ስለዚህ አሁን እኔ ከዚህ በኋላ መነጋገር አልፈልግም ብላለች። መነጋገር አልፈልግም፣ በሽማግሌ ምናምን አልፈልግም። እኔ በህግ ይዤዋለሁ። በቃ ህግ እኔ ላይ ከፈረደ ይፍረድ፣ እሱ ላይ ከፈረደ ይፍረድ፣ በህግ ነው የምጨርሰው በቃ ብላለች። ስለዚህ እሷን በአባ እንደጀመርከው በአባ አስጠራ እንትን አናግራት። ጾም ጸሎትህን ስትጨርስ አባ ጋር ሂድና ከአባ ጋር ጨርሱ።
እሱ እንዳለ ሆኖ እኔ ሀቢባ ያልኩሽን ቅድም ከሰማሽኝ አሁንም okay የተፈጠረው ነገር ተፈጥሯል። በጣም ብዙ ነገር happen አድርጓል። Okay።
ወንድሜ በቀደም ስንጠራ ጾም ጸሎት ላይ ነኝ።
እዚህ ጋር
ቆይ አንዴ ፊሽ፣ በቀደም ስንጠራክ ጾም ጸሎት ላይ ነኝ አልክ አይደለ? መጥታ እሷ ራሷ መነጋገር ፈልጋ ችግራችሁን ልፈታላችሁ ሀይሚ መጥታ ከስራ አስፈቅዳ በጊዜ ወጥታ መጥታ guest ላይ okay። በቀደምም እንደዛ ለአንተ አግዤ ተጭኛት ለምን ብንሄድ ይሻላል ስላልክ ተስፋ የቆረጥክ አይነት ስሜት ስለተሰማኝ ከአንተ ጋር
እውነት ለመናገር አሁንም በጣም ተስፋ ቆርጫለሁ። እኔ ምን ህይወት አለኝ በዚህ ሰዓት? ወረቀት
ይኸውልህ ከዛ በኋላ እኔ እሷን ተጭኛት ለምን የፈለገ ቢሆን ለቤተሰቦቹ ለምን አትናገሪም? ለምን ለጓደኞቹ ጸበል እንዲወስዱት ችግር ላይ መሆኑን ካወቅሽ ለምን ከጎኑ አልቆምሽም ብዬ እሷን ወቅሼ እሷን ተናግሬያት ሄድን አይደለ? በቀጠሮ ቀን እሷ ሰዓቷን አክብራ ስትመጣ አንተ አልመጣም ጾም ጸሎት ላይ ነኝ አልክ። ጉቺ ለጉቺ ጽፈህላት። ስለዚህ በቃ ቀጠሮን ያፈረስከው አንተ ነህ። አሁን ሂድና በአባና በህግ ጨርሱ፣ በህግ ልንጨርሳለን ብላለች። አባጋና ህግ ጋር እንጨርሳለን፣ ሚዲያ አልፈልግም ብላለች ሀይሚ። ስለዚህ ሂዱና በአባና በሃይማኖት አባትና በህግ ጨርሱት። ጨርሻለሁ። ይሄ የመጨረሻው ቃሌ ነው።
ሰላም ሀቢባዬ፣ እንዴት ነሽ?
ሰላም ነው።
እንዴት ነሽ? ጓደኛው ነኝ። ሰላም ነው። ይቅርታ ግን ስለገባው ከጎን ስለነበርኩ እያዳመጥኩ ነበርና ያለውን ነገር እያዳመጥኩ ነበርና ያው የተፈጠረውን ነገር ብዙ ሰው ሰምቶታል። ያለበትን ችግር ያለባትን ችግር ብዙ ሰው ሰምቶታል፣ ብዙ ሰው አውቆታል። እና አሁን እንደ ሰው ስናስብ በቃ እስቲ ለምንድን ነው መፍትሄ ቢፈለግለት፣ የሚዋደዱ ከሆነ ተዋደውም እንዲቀጥሉ፣ ማይሆን ከሆነ እሱ እንደ ጥፋተኝነት ስሜት ከተሰማው ይቅርታ፣ ሰው ሆኖ የማያጠፋ የለም፣ ሰው ሆኖ የማያስቀይም የማይሰራ ስህተት የለም። እና ስለዚህ ይቅርታ ለፈጣሪ ሲባል ይቅርታ ይባልና ይበላትና case ኡን አንስታ እስቲ እናንተም በቃ አንዴ እንትን ብላችሁ ይቅርታ ይጠይቃትና ያለበትን case ወንድ ልጅ ታውቂያለሽ፣ ዱባይ ላይ ምንም አይነት ነገር ማድረግ አይችልም። ገብቶሻል? ስራ ከሌለ ስራ መስራት አይችልም። ቪዛ ከሌለ ስራ መስራት አይችልም።
እሺ ወንድሜ ይቅርታ እንዴ፣ እሷ አልመጣም ካለች እኛ ምን ማድረግ እንችላለን? ከአባ ጋር ጀምረን
በጎን አውሯትና በጎን እንግዲህ ሁላችሁም የምትከታተሉ ሰዎች በጠቅላላ በጎን አውሯትና እሷን በቃ ካለበት ነገር ውስጥ ሴት ምንም ሆና መኖርን መስራትን ትችላለች እዚህ ሀገር ላይ። እና በቃ ይሄን ያህል ከባድ ጥፋት ሆኖ ከተገኘ እንኳን በይቅርታ እንዲታለፍና ያለባቸውን እሷም የራሷን ኑሮ መኖር እሱም የራሱን ኑሮ መኖር፣ በቃ በእንደዛ አይነት መልኩ ካለችበት እሷም ሰላም ትሁን እሱም ካለበት ሰላም ሆኖ በፍቅር ነገሩን ፈተውት ምንም አይነት ቦታ ላይ ሳይደርሱ።
እሷ መብት አላት ክሱን የማንሳት? የገጨው ልጅ ነው አይደል የከሰሰው? እሷ መብት አላት ክሱን የማንሳት መብት አላት።
እናንተ ብትገቡበት እንደ ሽምግልና ሰው ገብቶበት እዚህ ላይ የሚከታተል ሰው በጠቅላላ
የሚዲያ ሰው ሽምግልና አልፈልግም ማለቻ። ወንድሜ እኔ ክብሬን ዝቅ አድርጌ ለመንኳትኝ። የሚዲያ ሰው ሽምግልና አልፈልግም ከአባ ጋር ጨርሳለሁ አለች። ሃይማኖት አባት ነው የምፈልገው፣ የሚዲያ ሰው ሽምግልና አልፈልግም አለች። ከዚህ በላይ ግን እኔ ሰው መለማመጥ አልችልም። ክብሬን ዝቅ አድርጌ እባክሽ ብዬ ለመንኳት፣ እምቢ አለች። ከዚህ በላይ ምን ላድርግ? ልጎዝጎዙላት ለመንኳትኝ።
No፣ አይ እንደዛ አይነት ደረጃ እንዲደርስ
በ WhatsApp voice አድርጌ እባክሽ በቃ ይቅርታ አድርጊለትና ክሱን አንሺና በሰላም ይቀጥል ስላት አልፈልግም፣ እኔ በሚዲያ ሽምግልና አልፈልግም፣ ከአባ ጋር ጀምረናል፣ በሃይማኖት አባት እንጨርሳለን ብላኛለች። ስለዚህ እኔ ደግሞ አንድን ሰው ጠይቄ አንዴ አይ ሀቢባ ተይ ካለ ለራሴ ክብር ስላለኝ ሰውን መስመር ስቼ አላስገድድም። መስመር ስቼ over እንትን አልልም። አንድ ሰው አንዴ ጠይቀውና sorry ሀቢባ please ተይኝ አልፈልግም ካለ push አላረግም ሰውን። ለራሴ ያለኝ ክብር አይፈቅድልኝም ከዚህ በላይ የመሄድ።
አዎ፣ ግን ደግሞ ያው ካለበት ችግር ማናችንም ችግር ይገጥመናል። ገብቶሻል? በምንም አይነት መልኩ ምንም አይነት ችግር ያጋጥመናል እና በቃ ይሄ እንደ happen ሰው ላይ እንደተፈጠረ አይነት ነገር ሆኖ ገብቶሻል። በቃ ለማስታረቅ አንቺም እንኳን ባትቺ
ለማስታረቅ ለመንኳት። ከዚህ በላይ ምን አርጊ እያልከኝ ነው የኔ ወንድም?
በፍቅር ደረጃ ምናምን አይደለም እኮ አሁን በመዋደድ፣ አዎ፣ አንዴ ይቅርታ ይቅርታ አቢባዬ፣ በፍቅር ደረጃ ምናምን ሳይሆን የሆነ አለ አይደለ ውስጥሽ የሆነ ነገር ሰው ሰላም
አርጊለትና ይኸውልህ አልፈልገውም አለችኝ። Okay፣ ሌላ ነገር አይደለም፣ የፍቅር ሳይሆን ይቅርታ አርገሽ ክሱን አንሺለት አልኳት። ሀቢባ አያገባሽም፣ በዚህ ጉዳይ አትግቢ፣ አልፈልግም ካልኩኝ አታስገድጅኝ። ከአባ ጋር ጀምረናል፣ ከአባ ጋር እንጨርሳለን አለችኝ። አንድ ሰው ያለ ፍላጎቱ መስመር ጥሰህ ላዩ ላይ ትሄድበታለህ ወይ?
እሱ ልክ ነሽ።
አንድ ሰው boundary ን አትስበሪ ካለ እንዴት ነው የሰውን boundary? እኔ አሁን አንድ ሰው deep እኔ አሁን ከሪም ጋር፣ እኔና ሪም አሁን በጣም ጓደኛዬ ናት ሪም። እኔና ሪም ብንዘጋጋና የሆነ ሶስተኛ ሰው መጥቶ አንቺና ሪም ምን ሆናችሁ ነው ቢል ምንም አልሆንም ብዬ ከዘጋውበት ከዛ መስመር ጥሶ ለመግባት ከሞከረ እኔ ይደብረኛል። ገባክ? ይህ boundary ለመስበር ልጅቷ boundary አድርጋለች። ምን አለች? No ሀቢባ፣ አያገባሽም ሀቢባ፣ no ሀቢባ አለችኝ። እንደዛ እያለችኝ no ብዬ push ማድረግ እኔ personality አይፈቅደውም ከዚህ በላይ ሰውን ማስገደድ። ገባህ?
አዎ ልክ ነሽ። እሱማ ልክ ነሽ። ግን አሁን አንቺ ብቻ ሳትሆኚ፣ አዎ ትክክል፣ አንቺ ብቻ ሳትሆኚ ሌላም ሰው እንደዚህ
ሌሎቹንማ ጠይቃቸው። እኔ ስለ ራሴ ነው። እኔ ሌላን ሰው
አዎ፣ በአንቺ በኩል አብረው የሆነ ነገር እንትን ብለው በቃ ተባብረው የእውነት ነው የምልሽ።
እኔ ብቻዬን የቆምኩ ግንብ ነኝ። አሽቃባጭም እንትንም የለኝም፣ group ም የለኝም። እኔ ሀቢባ ሚዲያ ላይ ብቻዬን ቆሜ ብቻዬን ነው ምንም ነገር የማደርገው። በራሴ ሞክሬያለሁ፣ አልተሳካም። ስለዚህ በሌላ ሰው ደግሞ ሞክሩ። ለምሳሌ በቀደም ከጉቺ ጋር እያወራ ነበር። ጉቺ እና እሱ አንድ ቤት ኖረዋል ታውቋል። እስኪ በጉቺ ደግሞ ይሞክር፣ ይጠይቃት እስቲ እንድጠይቅለት ሞክሬ።
እንደዛም ይቻላል። ግን በቃ የተቻለሽን ብታደርጊ ብትጥሪ ምናምን ደስ ይለኝ ነበር። እንደ ጓደኝነቱ ነው። እኔ አሁን እያየሁት ከውጭ ያለውን ነገር
ስላላመንከኝ ነው። የተሻለሽን ብትጥሪ ደስ ይለኝ ነበር የምትለው ጥረቴን
No አይደለም። ደጋግመሽ ሞክሪ ውስቲ ደጋግመሽ እንደው ብትችይ
ክብሬ አይፈቅደውም። አንድን ሰው ደጋግሞ መለመን እኔ ክብር አለኝ፣ ክብሬ አይፈቅደውም። ለራሴ ያለኝ ክብር አይደለም ለሌላ ሰው። እኔ ባሌ አልፈልግም ቢለኝ አንዴ እሞታታለሁ እንጂ ደጋግሜ ያለምነውም ክብር አለኝ እኔ። ስለዚህ ጠየኳትኝ፣ ከዚህ በላይ ልለምናት አልችልም። ጠየኳት፣ እባክሽ ሰላም ይሻላል ተታረቁ ብዬ ለመንኳት። No አለችኝ። ከዚህ በላይ እኔ መጎዝጎዝ ምናምን አልችልበትም እኔ።
Okay ያው ግን ያው ቪዛም ልጁ ቪዛውም ነገር ለማስተካከል አልቻለም። በዛ ምክንያት ገብቶሻል። ቪዛው ማሰራት አልቻለም። ስራ ደግሞ ካልሰራ ገንዘብ ሊያገኝ አይችልም። እና
እስኪ በሌላ ሰው ደግሞ እንደዚህ ያስረዷት፣ ቪዛውን ስራ መስራት አልቻለም። ይህንን ሁሉ በሌላ ሰው ደግሞ ላኩባት። በእኔ እምቢ ብላለች። እስኪ በሌላ ሰው ለአባ በደንብ ንገሯቸው። ምናልባት የሃይማኖት አባት ስለሆኑ ከብደዋት እሺ ልትል ስለምትችል በአባ አስጠይቋት። እሺ።
እስቲ እንግዲህ እሱም መልካም እሺ።
ለማንኛውም ሀቢባዬ ፊሽ ነኝ። Thank you፣ በጣም አመሰግናለሁ።
Welcome ወንድሜ።
እግዚአብሔር ያክብርልኝ።
አሜን።
እንደነገርኩሽ ነው፣ የመጣሁበትን ነገር ጨርሻለሁ። Thank you so much፣ በጣም አመሰግናለሁ። እሺ።
እናመሰግናለን። እሺ።
Thank you.
You're welcome.